ዜና የሚተላለፈው ከሀዩ ኤፍኤም 91.5 ነው።
ይህ የሀዩ ኤፍኤም 91.5 ሬዲዮ ዜና ነው።
ሰላም ጤና ይስጥልን። ሀዩ ኤፍኤም 91.5 አድማጮቻችን፣ እነሆ የዜና ሰዓታችን ነው። ዜናዎቹን በመምራት በኩል እኔ ዮሐንስ ወርቁ ነኝ። ሰናይ ጊዜ። በ15 ዓመት ውስጥ በባቢሌ ዝሆን መጠለያ አስደንጋጭ የተፈጥሮ ለውጦች መታየታቸው ተገለጸ። የሀረማያ ዩኒቨርሲቲ ተመራማሪዎች፣ ከፍተኛ አመራሮችና ሌሎች አባላት የባቢሌ ዝሆን መጠለያ ኤረር ካምፕን ጎብኝተዋል። የበልጣል ግዛውን ዘገባ ጌታቸው ማሬ እንደሚከተለው ያቀርብልናል።
በጉብኝታቸውም ፓርኩ ያለበት ሁኔታ በተመለከተ ከሚመለከታቸው አካላት ጋር ውይይት አድርገዋል። ፕሮፌሰር ጀይላን ወልዬ የሰላምና ስርዓተ ግጭት ተመራማሪና የሀረማያ ዩኒቨርሲቲ የአስተዳደርና ተማሪዎች አገልግሎት ምክትል ፕሬዚዳንት ሲሆኑ፣ የባቢሌ ዝሆን መጠለያ ኤረር ካምፕ በተመለከተ እንዳሉት በተፈጥሮ ሀብት አስተዳደር ላይ ትብብር አለመኖሩና በጋራ በቁርጠኝነት መሰራት ላይ ክፍተት ያለ መሆኑን ነው የሚያብራሩት።
በምልከታችን ያየነው ለረዥም ጊዜ ቁጥጥር በጎደለው መልክ የዝሆን habitat የተፈጥሮ መኖሪያውን የሰው ልጆች በተለያዩ ምክንያቶች ኑሮን ፍለጋ፣ መሬትን ለመሻማት ዝሆን ሲኖርበት ሲራባበት የነበረባቸውን አካባቢዎች እንደወረሩና በዚህ አካባቢ ያለው የዝሆን ሀብት ከፍተኛ የሆነ እርምጃ ሁሉንም ያስተባበረ multi stakeholder cooperation በሚያመጣ ሁኔታ ሁሉም አንድ ላይ ሆኖ ማህበረሰቡንም አስተባብሮ የአስተዳደር አካላትንም አስተባብሮ ወደፊት በዚህ አካባቢ ከፍተኛ እርምጃ ካልተወሰደ እርሻ መስፋፋት፣ ግጦሽ ፍለጋ እና ዝሆኑንም ራሱ ለሌላ ሀብት ፍለጋ በማደን ከፍተኛ አደጋ ውስጥ እንደሆነ ለማወቅ ችለናል ማለት ነው። የማህበረሰቡ አካላትን በምናነጋግርበት ጊዜ ለምሳሌ እድሜያቸው ከ50 እስከ 60 ዓመት የሆኑ ትልቅ የአካባቢው አዋቂ ስናነጋግር ቅርብ ጊዜ በሚባልበት ሁኔታ ዝሆን ብቻ አይደለም ሌሎችም ትላልቅ የዱር አራዊቶች እዚህ አካባቢ ሲኖሩ እንደነበሩና በሰው ልጆች ከፍተኛ ጫና ከዚህ አካባቢ እንደጠፉ እንደተወገዱ ለማወቅ ችለናል።
እንደ እርሳቸው ገለጻ የሰው ልጅ ዕለት ተዕለት ኑሮውን ለመኖር ሲል የስነ ምህዳር አደጋ ላይ እየፈጠረ ነው ይላሉ። በተለይ ሰዎች ዝሆኖችን ለግል ጥቅም ሲሉ በመተናኮልና መኖሪያቸውን በመሻማታቸው ዝሆኖቹ እየተመናመኑ መምጣታቸውን አራዊቶቹ ከሚያሳዩት ባህሪ አንጻር መረዳታቸውን ገልጸዋል። ዝሆንን በአካል ቀርበው ሲመለከቱ ይህ የመጀመሪያቸው እንደሆነ የተናገሩት ፕሮፌሰር ጀይላን ዝሆኖቹ ሰውን ሲያዩ የመቆጣትና የመሸሽ ባህሪ እንዳለባቸው ማስተዋላቸውን ተናግረዋል። ይህ ደግሞ የሚያሳየው ዝሆኖቹ በሰው ልጆች ትንኮሳ ምን ያህል እየራቁና እየተመናመኑ መሆኑን ያመላክታል ነው ያሉት።
እኔ ለመጀመሪያ ጊዜ ነው ዝሆን ቀርቤ ያየው። ከተመለከትኩት ሁኔታ ምንድን ነው የተገነዘብኩኝ? በጣም sensitive ናቸው። በጣም ፍርሃት አለባቸው፣ ስጋት አለባቸው። 100ና 200 ሜትር ላይ ሆነው የእኛን እዛ አካባቢ መኖር intrude ማድረጋችንን አውቀዋል። ወዲያው ነው ከዛ አካባቢ የሸሹት። ይሄ ምንድን ነው የሚያሳየው? በዚህ አካባቢ የሰውና የዝሆን የአብሮነት ግንኙነቱ ስጋት ውስጥ መሆኑን ያሳያል ማለት ነው። የሰው ልጅ እንቅስቃሴ ለነሱ መኖር ስጋት እንደሆነ sense አድርጓል ማለት ነው። እንደውም ለማጥቃትም የሞከሩበት ሁኔታ አለ። ወዲያው ደግሞ የመሸሽ ነገር አለ። ይሄ የሚያሳየው ሰው እዚያ አካባቢ የተገኘው የተንቀሳቀሰው ሊያጠፋን ነው የሚል የራሳቸው instinctual የሆነ sense አለ ማለት ነው። ይሄ በጣም አሳዘነኝ ይሄን ሳይ እኔ ማለት ነው። ለካ እኛ የሰው ልጆች ለነሱ የጥፋት ኃይሎች እንደሆን ማየታቸውና ማወቃቸው እኛ ከነሱ በታች ነው እየሰራን ያለ ነው ማለት ነው። እኛ ለነሱ ስጋት መሆን አልነበረብንም። ሰዎች ነን። ለነሱ መልካም ሁኔታዎችን መልካም habitat ን መፍጠር እየቻልን የነሱ habitat ውስጥ ገብተን ስናጠቃቸው፣ ስናስወግዳቸው እነሱ ሁሌም በስጋት እንደሚከታተሉ ማወቅ የሰው ልጅ ተፈጥሮን በማጥፋት እነኚህ እንስሳዎች አውቀዋል ማለት ነው። ይሄ ደግሞ ለሰው ልጅ ትክክል አይደለም። እንደ ሰው ለነሱ የተሻለ habitat መፍጠር ነበረብን። እነሱ እኛን እንደ ስጋት ማየት ሳይሆን እና እኛን እንደ ተስፋ ነበር ማየት ነበረባቸው፣ ግን እንደ ስጋት ነው አሁን ያዩት። ይሄ ትልቅ ትልቅ አደጋ ነውና እዚህ ላይ መሰራት አለበት።
ታዲያ ዝሆኖቹ ሙሉ ለሙሉ ከመጥፋት ለመታደግ ሁሉም ባለድርሻ አካላት በጋራ መስራት እንዳለባቸውም ነው ያስገነዘቡት። ዶክተር አንተነህ በላይነህ በሀረማያ ዩኒቨርሲቲ የብዝሃ ሕይወት ተመራማሪ ሲሆኑ በመጠለያ ፓርኩ ለመጀመሪያ ጊዜ በ1999 ዓ.ም የምርምር ስራ በአካባቢው ተገኝተው መስራታቸውን ይናገራሉ። ከ15 ዓመት በፊት ከነበረው የአካባቢ ሁኔታ ጋር አነጻጽረው ዛሬ ላይ አስደንጋጭ ለውጦች መኖራቸውንም ያወሳሉ።
ከ15 ዓመት በኋላ ዛሬ ላይ ቆሜ ስመለከተው በቃ በጣም ያሳዝናል። እንደኔ በጣም ላለፉት 15 ዓመታት የቤትህን ያህል የተመላለስክበትን ቦታ በዚህ መልክ ማየት በጣም ነው የሚያሳዝነው።
ተለውጠዋል ያሏቸውን ለውጦችም ሲገልጹ የኤረር ወንዝ የዛሬ 10 ዓመት ውሃው ከመሙላት አልፎ መሻገር የሚያቅተን ሁኔታ ነበር ይላሉ። ታዲያ ዛሬ ላይ አሸዋ ቆፍሮ ውሃ የሚገኝበትን አካባቢ በወቅቱ ለገላ መታጠቢያ ሲገለገሉበት እንደነበረ ነው የገለጹት። አያይዘውም እንዳሉት የኤረር ወንዝን ተከትሎ በስፋት በአካባቢው የነበረውና እስከ 32 ሜትር የሚረዝመው ተክል ዛሬ ለጥላ እንኳን ፈልገን ማጣታችን ያሳዝናል በማለት በአካባቢው ያለውን ለውጥ ቀድሞ ከነበረው ጋር በማነጻጸር አመላክተዋል።
በተለይ ቅድም አይተኸው ከሆነ የኤረር ወንዝን እንደ በረሃ አሸዋ ስንሻገረው የዛሬ 10 ዓመት ገላችንን ስራ ሰርተን ገላችንን የምንታጠብበት ነበር በውሃው ላይ። አንዳንድ ቦታ ላይ መሻገር እያቃተን እርስ በርሳችን ተደጋግፈን የምናልፍበትን ወንዝ ነው ያም በረሃ ሆኖ ያየኸው። ሌላው በጣም የሚያሳዝንህ የኤረር ወንዝን ተከትለው ይሄድ የነበረ በአካባቢው ቋንቋ ዋንገየው የሚባል እስከ 32 እስከ 35 ሜትር ርዝመት ያለው በሳይንሳዊ አጠራሩ Acacia robusta እንለዋለን። እሱን ለጥላ እንኳን ፈልገን ማጣታችን በጣም ያሳዝናል። ውስጡ ገብተን እዛ ውስጥ ነው የምናርፈው፣ እዛ ነው ምግባችንን የምንበላው። የዝሆኑ ማረፊያ ነው። አይደለም እኛ ለጥላ ዝሆኑን በአካል አይተዋል። ጥላ አጥቶ ሲንከራተት ማየት እጅግ በጣም ያሳዝናል። ስለዚህ እነዚህ ሁለት ማሳያዎች ሰጠው እንጂ ቆየት ብለን ብዙ ነገር ማየት እንችላለን።
ዶክተር አንተነህ የችግሩን ስፋት ሲገልጹም ስፍራው የኦጋዴን በረሃና በምስራቅ ሐረርጌ ተራሮች መካከል ያለና በረሃው እንዳይስፋፋ አፍኖ የሚይዝ ቦታ እንደመሆኑ መጠን አሁን ላይ የአካባቢው በፍጥነት እንዲመራቆት በበረሃው እየተስፋፋ መሆኑን የሚያመላክት አስረድተዋል።
ጥላ ፈልገህ ማጣት ምን ማለት ነው? ይሄንን ችግር እየተፈጠረ እየተባባሰ ሲሄድስ ማህበረሰቡስ ወደፊት ምንድን ነው የሚሆነው? ከብቶቹስ የት ነው እንደ ጥላ የሚያርፉት? ግመሎቹ የት ነው ጥላ የሚያገኙት? ልጆቻቸው የት ነው ጥላ የሚያገኙት? ወደ በረሃነት እኮ እየተቀየረ ነው። በትልቁ የኦጋዴን desert ና ኦጋዴን desert የምንለው የኦጋዴ በረሃና በምስራቅ ሐረርጌ ሃይላንድ መካከል ያለ buffer zone እንደሆነ በ ecology ጥናት ሰርተናል። ይሄ buffer ነው። Buffer ነው ማለት ያን እንዳይስፋፋ የሚከላከልልህ፣ ያንን በረሃነት አፍኖ የሚይዝልህ አካባቢ የነበረው ይሄ ትልቅ belt ነው። በነገራችን ላይ ከ7000 ከ6000 ኪሎ ሜትር square በላይ ነው ስፋቱ። ወደ አምስት፣ ስድስት፣ ሰባት ወረዳዎች ላይ ያረፈ ቦታ ነው። ስለዚህ የኦጋዴን desert እየመጣ እንደሆነ እኔ እናንተ ቆመን ፀሐይ ላይ ማውራት አልቻልንም። አሁን ጥላ ስር ሆነን ነው የምንናገረው።
ትክክል።
በዛን ጊዜ ግን ቀኑን ሙሉ ያው ስካውቶች አሉ፣ ቀኑን ሙሉ ነው የምንዞረው እዚህ ቦታ ላይ። ዛፎቹ በጣም ትልቅ ናቸው። ከ35 ሜትር በላይ ከፍታ ያላቸው ናቸው። አሁን እንደምታየው አይንህ እስከቻለልህ ድረስ ታያለህ። ፊት አንተያይም። ተፈልገን GPS ይዘን ነው የምንገባው። መገናኛ ሬዲዮ ይዘን ነው የምንገባው። ስለዚህ የት ጋር እንዳለን የምንነጋገረው በሬዲዮ ነው። አሁን ግን የፈለክበት ቦታ ብትቆም እኔ ያገኝሃለሁ እንደምታየው። ስለዚህ ይሄ እንግዲህ ለአንተ እና ለማህበረሰብም የአካባቢውን ጉዳት ማሳያ የሚሆን መረጃ ይመስለኛል።
ለተከሰቱ ችግሮች መፍትሄ ለማስቀመጥ ችግሩን በደንብ ማወቅ እንደሚያስፈልግም ዶክተር አንተነህ ጠቁመዋል። የሀረማያ ዩኒቨርሲቲ የምርምር ጉዳዮች ምክትል ፕሬዚዳንት ዶክተር ተስፋዬ ለማ በፓርኩ በነበራቸው ቆይታ በአካባቢው ያለው ውስብስብ ችግሮች ለዱር አራዊቶችም ሆነ ለብዝሃ ሕይወቱ አስጊ መሆኑን መመልከታቸውም ተናግረዋል።
ዝሆንም ትልቅ ሀብት ነው፣ ብርቅዬ ሀብት ነው። ግን ከጊዜ ወደ ጊዜ ዝሆኑ ያለበት ሁኔታ በጣም አሳሳቢ የሆነ፣ ስነ ምህዳሩም እየተጎዳ፣ በዝሆኖችና በአካባቢው ማህበረሰብ መካከልም ግጭቶች እየተፈጠሩ፣ የዝሆኖችም ቁጥር እየቀነሰ ከጊዜ ወደ ጊዜ አንድ ነገር ካልተደረገ ወደ ጥፋትም ሊሄዱ የሚችሉበት ሁኔታ ስላለ እንደ ሀረማያ ዩኒቨርሲቲ እና እንደ ምርምር ቢሮ ዝም ብለን ማየት ስለማንችል ጉዳዩ ከሚመለከተው ከኢትዮጵያ የዱር እንስሳት ጥበቃና ልማት ባለስልጣን ጋር በመነጋገር ቢያንስ ቢያንስ ጉዳዩ የሚመለከታቸው ሰዎችን አንድ ላይ በማምጣት ያለውን ሁኔታ ተነጋግረን ችግሩን ለይተን ለወደፊቱ የመፍትሄ አቅጣጫ አስቀምጠን አብረን እንድንሰራ እንግዲህ በምርምርም ሊሆን ይችላል፣ ከአካባቢው ማህበረሰብና ከሚመለከታቸው የክልል መንግስታት ጋርም ተነጋግረን ያሉትን ችግሮች፣ ለምሳሌ ሰዎች የዝሆኖች መጠለያ ውስጥ እየገቡ ቤት እየሰሩ እርሻም ስራ ላይ እየተሰማሩ ይገኛሉ። ያም ችግር እየፈጠረ ስለሆነ በአንድ በኩል በምርምር ያለውን ሁኔታ ማየት አለብን። ምክንያቱም ጉዳዩ በጣም ውስብስብ ነው። የስነ ምህዳር ጉዳይ አለ፣ የኢኮሎጂ እንግዲህ ዝሆንም እዛ ውስጥ ነው የሚታየው። የ society ው በአካባቢው ያለው ህብረተሰብ ደግሞ ሁኔታም አለ፣ እሱንም ማየት አለብን እና የ political aspect ም አለው። ስለዚህ ይሄንን ሶስቱን አንድ ላይ ማየት፣ ስለዚህ ምን ቢደረግ ነው መፍትሄ ልናገኝ የምንችለው፣ እንዴት ነው ሰዎችን ማቀራረብ የምንችለው የሚለውን ነገርም አቅጣጫም ለማስቀመጥ ይረዳናል። እንግዲህ ጉዳዩ የሚመለከታቸውንም አንድ ላይ ማምጣት ስለሚያስፈልግ በቅርቡ ሀረር መድረክ አዘጋጅተናል፣ March 26 በፈረንጅ። ለዛም ዝግጁ ሆን እኔና የዩኒቨርሲቲው የአስተዳደርና ተማሪዎች ጉዳይ ምክትል ፕሬዚዳንት የሚመራው የምርምር ቡድን ይዘን መጥተን አይተናል። ችግሩ በእውነትም ከተነገረንም በላይ አሳሳቢ መሆኑን በአይናችንም አይተን ከአካባቢው ሽማግሌዎች ጋርም ተነጋግረን ተገንዝበናል። ስለዚህ እንግዲህ ለወደፊቱ አንድ ነገር እናደርጋለን ብለን ተስፋ እናደርጋለን።
አያይዘውም እንዳሉት እርሳቸውም ለመጀመሪያ ጊዜ በአካል ቀርቦ ያዩትና የፓርኩ ስያሜ መጠሪያ የሆነውን ዝሆን አኗኗር ስጋት ውስጥ ያለ መሆኑን መመልከታቸውንም ገልጸዋል። ታዲያ የሀረማያ ዩኒቨርሲቲም ከችግሩ አሳሳቢነት አንጻር ከባለድርሻ አካላት ጋር በጋራ በመሆን ለችግሮቹ ዘለቄታዊ መፍትሄ ለማግኘት እየሰራ እንዳለ ነው ዶክተር ተስፋ ያስታወቁት።
እውነቱን ለመናገር ከሆነ ቴሌቪዥን ላይ እንጂ ቀርቤ ሲሆን በአይኔ ያየሁት ለመጀመሪያ ጊዜ ዛሬ ነው ማለት እችላለሁኝ። በ20 ሜትር ርቀት ላይ ነው ያየሁኝ እና ደስ ብሎኛል። በሌላ በኩል ደግሞ ያሉበትን ሁኔታ ሳይ ስነ ምህዳሩ በጣም እየተጎዳ ነው። እዚህ አካባቢ ደግሞ ላለፉት 2 ዓመታት ድርቅ ነበረ፣ በቂ ዝናብ አልነበረም። ስለዚህ የውሃ ችግር አለ፣ የሚበሉት ነገር የለም። እነሱ ሲሆኑ ያሉበት አካባቢ ደግሞ የእርሻ ስራ ሲሰራ፣ የበሬዎች ማደለብ እንደዚህ አይነት ነገር አይቻለሁና ዝሆኖቹ እንዳልተመቻቸው በቃ ያስታውቃሉ። እንዳልተመቻቸው፣ ትንሽም ደስተኛ እንዳልሆኑ ያስታውቃሉና እሱ ልቤን ነክቶታል።
የባቢሌ ዝሆኖች መጠለያ ፓርክ ጽሕፈት ቤት ኃላፊ አቶ አደም አህመድ በበኩላቸው የሀረማያ ዩኒቨርሲቲ አመራሮችና ተመራማሪዎች በፓርኩ ተገኝተው ፓርኩን በመመልከታቸው መደሰታቸውንም ገልጸው በቀጣይ የዱር አራዊቶቹን በጋራ በመሆን እንዲጠብቁ በማስቻል የበኩላቸውን ድርሻ እንደሚወጡም ገልጸዋል።
በአካባቢያችን ወደ ሶስት ዩኒቨርሲቲዎች አሉ። ከዛም እንግዲህ አንዱ ሀረማያ ዩኒቨርሲቲ ነው። ሀረማያ ዩኒቨርሲቲ በመጠለያውን ከተጋረጠበት ችግሮች ለማውጣት ዛሬ የዩኒቨርሲቲው ከፍተኛ አመራር እዚህ ተገኝቷልና ከፍተኛ ደስታ ነው የተሰማኝ። እኔ እጅግ ከፍተኛ ከፍተኛ ደስታ ነው የተሰማኝ። ምክንያቱም ዩኒቨርሲቲው መጣ ማለት በብዙ አቅጣጫ ልንተጋገዝ እንችላለን። ስንጠብቀው ስንመኘው የነበረ ነው። በጥናትና ምርምር እንግዲህ አንድ ዩኒቨርሲቲ ማለት ትልቅ አቅም ያለው ነው። በጥናትና ምርምር ረገድ በሎጂስቲክ ከፍተኛ እጥረት አለብን የባጀት። ከዛ አንጻር ዩኒቨርሲቲው ያግዘናል የሚል ሙሉ ሙሉ እምነት ስላለን ዩኒቨርሲቲው ዛሬ መጥቶ እዚህ እኛ መሀል መጥቶ መሬት ላይ ያለውን ነገር ለማየት ከከፍተኛው ዩኒቨርሲቲ አመራር በመምጣቱ ለእኔ አንድ ለውጥ እንደመጣ ነው የሚቆጥረው ማለት ነው።
ዮሐንስ ወርቁ ነኝ። ሰናይ ጊዜ።